ማለት ነው።
አላየሁሽም፣
እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እንደምን
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘቡራ ተቆጣይ ሩቅያን ስላቀፍኩ ማለት ነው። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እንደምን ሰነበታችሁ? እኛ ሰላም ነን። ሰሞኑን busy ነበርኩኝ፣ በቪዲዮ አልወጣሁም። እነሱን ብቻ ነበረ የምቀርጸው። ዜድ በርበሬ እያስተዋወቀ ነበረ እና ዛሬ እንግዲህ እንደምታዩዋቸው
ብዙ ስቋል።
ይሆንላታል አለች አለች ሀገሯም ገብታ ብትነግድ አጎንብሳ ነው። በነገራችን ላይ ቁመቷ ጠዊል ናት። ማሻላህ በሉ እና ይኸውላችሁ እንግዲህ ጃዛቸውን ጨርሰው ወደ ስራ ሊመለሱ ነው ማለት ነው። ግን ሰራሃ ወደ ስራ ሲመለሱ በጣም ተናድጃለሁ። ሲመጡም ተናድጃለሁ። እንዳትመጡ አሁን አትምጡ ብያቸው በራሳቸው ጊዜ ነበር የመጡት። አሁን ሲሄድም እየተናደድኩ ነው፣ ሲመጡ ተናድጃለሁ። መገናኘታችን ደስ ብለኝም ግን በኋላ ወደ ኢትዮጵያ ለመሄድ እንግዲህ ታውቃላችሁ ዝግጅት ላይ ነን። ያኔ የነበረ እንግዲህ ለምን እንደመጡ አላውቅም።
የመጣው ናፍቃን ነው። ዝም በሏት እንዴ።
የመጣው ናፍቃን ነው።
እነ ነቢ ልናይ እነ ሚጣዬ ልናይ መጣን
እኮ ታይ።
አሁን ደግሞ ጠይቀናል ነበር መቼ ነው ስንላት ያው ያለቀ ትንሽ የቀረ ነገር ስላለ በዚህ ቀን ነው አላለችም።
አሻራ እንግዲህ ነገ እሑድ ነው ገና የሚከፈተው። አላቅም እኔ ራሱ አሻራ ከሰጠን በኋላ ነው የሚታወቀው። ወላሂ ላዚም ብዙ ሰው አሁን እንትን comment ላይ አይዞሽም ሀገርሽ እየገባሽ ለምን ይጨንቅሻል ምናምን ያለ ሰው አለ። እንግዲህ የጨነቀኝ የከበደኝ ለእናንተ ያልተብራራ ለእኔ ግልጽ የሆነ ነገር አለ። እሱን ወደፊት እነግራችኋለሁ ኢንሻአላህ። በዱአችሁ አስቡ። ሰራሃ ወላሂ ላዚም በጣም ነው የሚጨንቀው። ስለ ኢትዮጵያ መንገድ ሳስብ ያለሁበት ሁሉ ይጠፋብኛል። ከባድ ነው። እንግዲህ ለምን ለምትሉት ኢንሻአላህ ግልጽ ነው፣ ወደፊት ታዩታላችሁ። አሁን ይሄ ነው ብዬ ማለት አልችልም። በዱአችሁ አስቡኝ እንጂ እና አላህ ያኔ ግልጽ ያልሆነን ነገር የሁላችንም ሀያት አላህ ያብራራልን። የተደናገረውን ሁሉ አላህ መንገዱን ያስተካክልልን። የተቸገረን አላህ መፍትሄ ይስጥልን እላለሁኝ። እኔ እንግዲህ በጣም ብቻ ጭንቅ ያለ ስሜት ውስጥ ነው ያለሁት። ወላሂ ላዚም ቀኖችን ስቆጥር ማለት በቃ የሆነ የሚሰማኝ ስሜት ከባድ ስሜት ነው። ዱአ አድርጉልኝ፣ በዱአችሁ አስቡኝ። እንግዲህ ነገሩ ተስተካክሎ መሄዳችን አሪፍ እየሆነ እያለ ደግሞ የሚያስጨንቀው ነገር አለ። እንግዲህ
እሱን ወደፊት የምታወት ይሆናል።
ለምን እንደጨነቀኝ ለምን እንደጨነቀኝ እንግዲህ ታዩታላችሁ አብራችሁ ማለት ነው።
በዱአ ትርሷት
ዛሬ እኔ ነው ብዬ ማውራት አልችልም። በዱአችሁ አስቡ። ሰራ ወላሂ ላዚም እንደዚህ እንደ ቀልድ ልታዩት ትችላላችሁ፣ ግን በጣም ከባድ ለእኔ የሆነ በቃ ግዙፍ ግዙፍ ከባድ ነገር ነው በውስጥ ያለው። ያው እንግዲህ እነሱ ያውቁታል፣ እንዲሁም ደግሞ አልፎ አልፎ ብዙ ሰዎች ያውቁታል። ለእናንተ ደግሞ ኢንሻአላህ በቅርብ ቀን ጊዜው ሲደርስ ግልጽ አረግላችኋለሁኝ። አላህን እየለመንኩኝ ነው ማለት በቃ ጠንካራ ሴት እንዲሆን። በእርግጥ ብዙ ጠንካራ ነገሮች ጠንካራ ጎን አለኝ። ብዙም አልፎ የሚመስሉ ቀናቶችን ዘልዬ እዚህ ደረጃ ደርሻለሁ፣ አልፌያቸው መጥቻለሁኝ። ነገም ደግሞ እንደሚያልፉ ተስፋ አለኝ። ምናልባት ለጊዜው አሁንም ይሄ ነገር ለእኔ ድቅድቅ ጨለማ መስሎኛል። ላኪን ከነገ ከዛ ወዲያ ደግሞ ብርሃን እንደሚያስከትል ተስፋ አለኝ። ያን ቀን በትዕግስትና በተስፋ ጠብቃለሁ። እናንተም በዱዓ አስቡኝ እላለሁኝ። በተረፈ እንግዲህ እንደምታውቁት ያው ነጋዴ ሆኛለሁኝ፣ YouTuber ም ሆኛለሁኝ። ነገሮች አብረው እየሄዱልኝ ነው ያሉት። በጣም ስኬታማ የሚባለው ቦታ ላይ ደርሻለሁ። አላህ መጨረሻውን እንዲያሳምርልኝ ዱዓ አድርጉልኝ። በዚሁ አጋጣሚ ስልክ የማላነሳላችሁ እንዲሁም text ስትልኩ ቶሎ የማልመልስላችሁ ካሜራውን አዙሬ ባሳያችሁ ባቢን ደስ ይለኝ ነበር፣ ግን አለባበሱ ብዙ ደስ አላለኝም። ጀዋል ላይ 24 ሰዓት ባቢ ጀዋል ይይዛል። እኔ ደግሞ ጀዋል ሲይዝ ብዙ ጊዜ ዝም እለዋለሁ። ለምን እንዲረብሸኝ ስለማልፈልግ።
ኢሞዬ እሱ ስልክ ላይ ነው። ዋትሳፔ ደግሞ የምሰራበት ስልክ ላይ ስለሆነ የምመለከተው ዋትሳፕ ብቻ ነው። ብዙ ቦታ ላይ ተናግሬ ያለሁኝ መልእክታችሁን ዋትሳፕ ላይ አስቀምጡልኝ።
በመስመር ራሱ አንድ የዲዋስ ታንሰ በዋትሳፕ ባናግራት በዛው እንትን ትላለች።
አዎ መስመሩ ዘይን ስለሆነ ሸበካ ለባቢ ስለምከፍትበት ወላሂ ቀዩን ነው የሚለው፣ ቀዩን ነው የሚልባችሁ። እናንተ ስትደውል ቀዩን ብሎ ይዘጋባችኋል። ያው ይቅርታ፣ በዚህ አጋጣሚ ይቅርታ እጠይቃለሁኝ። በተረፈ የሁላችሁንም መልእክት ለማድረስ የሁላችሁንም መልእክት ለመመለስ ዝግጁ ነኝ። እሷ ሰዋኩ ውረጅ እያለ ነው። خلاص ሂጂ በቃ ልትወጣ ነው።
ባህር ነው። ዝጊው።
ሂጂ ሂጂ። እና ይኸው እንግዲህ ሙዚክራ ውረጅ እየተባለ ሰዋኩ ውረጅ እያላት ነው። ወረደች ማለት ነው። ልትወጣ ነው። ብቻ እንግዲህ መጣ ካልመጡ ግን እውነት እላቸዋለሁኝ ካልመጡ እኔን አያርገኝ፣ እኔን አያርገኝ። ምክንያቱም አለምዬን ታቋታላችሁ አይደለ? ክርስቲያኗን ጓደኛዬን አለምዬን ካወቃችሁ እንዳትመጪ ስላት እሺ ብላ ቀርታለች። خلاص እናንተ ግን አትምጡ እያልኩ መተሽ እያንዳንድሽ በኋላ በሰዓቱ እኔ ብቻዬን መሄድ ካለብኝ እንግዲህ እናየዋለን ማለት ነው። በተረፈ
እንመጣለን። እሺ ኢንሻአላህ ምንም ችግር የለውም። ኢንሻአላህ እንግዲህ ያው የቀኑ ሁኔታ ነው። አሁን አያስታውቅም። ያኔ 10 ቀን የሚቅርሽ 15 ቀን የሚቅርሽ ካሻራ በኋላ ነው።
ኢንሻአላህ አሳውቃቸዋለሁ በቅርብ። ምክንያቱም
ስለዚህ የዛ ሰዓት ነው። አሁን እንመጣለን ብሎ ለመወሰን ምን ይታወቃል? ከ8 ቀን በኋላ ሊሆን ይችላል። ስለዚህ ለአንድ ቀን ቢሆን እንመጣለን። እንግዲህ
አዎ ከ3 ቀን በኋላ ይሁን አያገባም።
ኧረ እሱ ዛሬ ቢሆን እንግዲህ መልሳችሁ ነው እንመጣለን።
እና በዚህ አጋጣሚ አሻራ የሚከፈተው ገና ነገ እሁድ ነው።
አዎ በኢድ ምክንያት ተዘግቶ ነው እኮ እስካሁን ይታወቅ ነበረ።
እስካሁን ይታወቅ
እኛም ይታወቃል ነበር ያልኩት በኢድ ምክንያት ተዘጋ። ኢንሻአላህ እንግዲህ እና ደግሞ እኔ እንትን አሰስ እያፍና አድርጎኝ ነው የማወራው በነገራችን ላይ ያውም እዚህ ቤት ትንሽ ተሻለኝ እዚህ ስመጣ።
አዎ እና ለማንኛውም በዚህ አጋጣሚ ያው እንደምታዩት አዳዲስ አበባዎች
አዳዲስ አበባዎች፣ አዳዲስ ነገሮች፣ ፈጣን ነው መልሷ።
ድሪያዎች፣ የኢትዮጵያ
ደግሞ ልንገራችሁ እየበላይ ቢሆን እናንተ ታዘዛችሁ እየበላይ የሚሆን አረ ልጇንም እያጠባይ ይሁን ፈጣን ነው መልሷ ለእናንተ ማለት ነው። እና
ካርድ የኢትዮጵያ ካርድ ሽሮ በርበሬ ያለ ስልክ ቁጥር አስቀምጣለሁ። በዋትሳፕ ብቻ መልእክታችሁን
በተቻላችሁ አቅም ደግሞ ትእዛዛችሁን ፈጠን ፈጠን ባለመልኩ ለአንድ ልብስ አንድ ሰዓት አትዋሩ። እንዴ እኔ እሷ ሆና ነው እንጂ እኔ ነበር እስካሁን አብዲ ነበር።
ትዕግስተኛ ነኝ በነገራችን ላይ ታገሳለሁ። እኔ ደንበኞቼን አከብራለሁኝ። ቢያንስ እነሱ እንኳን ተናደው ለምን በዚህ ሰዓት አላደረስሽልኝም ሲሉ እኔ ስቄ መመለስ።
ሁለተኛ የሰዎችን ችግር ደግሞ ትረዳለች።
አዎ እንግዲህ ኢንሻአላህ እንደዛ እንበለው።
እዘዙ፣ ጥሩ ነገር የፈለጋችሁትን ማንኛውንም ነገር ታገኛላችሁ።
ኢንሻአላህ
አሁን እዚህ ፎቶ ላይም ባይኖር የፈለጋችሁትን ነገር ታገኛላችሁ።
እዘዙ፣ ታዛዥ ነኝ። ጊዜ ስጡኝ። መልእክት ደግሞ መልእክት አስቀምጣችሁ ቶሎ ካልመለስኩኝ ያ ስራ ላይ ነኝ፣ ያ ልጆች እያጠብኩ ነው፣ ያ ደግሞ ተኝቻለሁ። በቃ መረዳት አለብን፣ እንረዳዳ። አሁን አንዳንድ ሰዎች በጣም ትዕግስት የላቸውም። ለምንድን ነው እንደማታር ምናምን ያኔ መረዳት አለባቸው። አንድ ሰው የራሱ የሆነ ጊዜ የሚያስፈልገዋል፣ በዛ ላይ እረፍት ያስፈልጋል። ከስቻለሁ። በነገራችን ላይ እንደ በፊቱ አይደለም፣ በጣም ከስቻለሁ። ስልክ መጥፎ ነው እና ሙዚቃ እየወጣች ነው። በሉ ሰላም ሁኑ።